ይህ የኢትዮጵያ New Millennium 2000 Prayer Chain የለውጥ ጉበኞች የ24/7 ምልጃ ማዕከል ሳምንታዊ የቴሌቪዥን ፕሮግራም ነው። ኑ በመለኮት ምሪት በኅብረት እንጸልይ።
አሁን ጉዞ ጸሎት ስንል ምን ማለታችን ነው? የጉዞ ጸሎትስ ደግሞ ከዚህ በፊት ምን አደረግን? አሁንስ ደግሞ በምን ዝግጅት ላይ ያለን? የዚህ ክፍል ምክትል አስተባባሪ የሆነው ወንድማችን ሰለሞን ወልዳ ይህንን ይገልጽልናል።
አመሰግናለሁ ወንድሜ ሳሚ፣ እግዚአብሔርን አመሰግናለሁ። እኔም እንግዲህ እንደ ወንድሞቼና እህቴ ይሄንን የጉዞ ጸሎት አስመልክቶ ትንሽ ገለጻ አደርጋለሁኝ። ይሄ የጉዞ ጸሎት እንግዲህ ይሄ ጸሎት ሲጀመርም ተያይዞ በቤተ ክርስቲያን በአዲስ አበባ ከተማ ብቻ ከሚጸለይበት እግር ለእግርም የቅድም እህቴ እንደገለጸችው ክልሎችን በተመለከተ፣ ከተማዎችን በተመለከተ ለመድረስ ቅድም በተነሳው 71 100 ታቅዶ 71ዱ ላይ ውጤታማ ሆነው ተሰርቷል። እኔ እዚህ join ያረኩት 2005 ነው። ይህንን አገልግሎት በጉዞ ጸሎትም የታወቀ ነው። ወይም ይህንን አገልግሎት እግር በእግር እያገለገለው የሚገኝ ነው። እንግዲህ የጉዞ ጸሎት ዋናው ዓላማ በአዲስ አበባ ብቻ፣ ኢትዮጵያ ብዙ ከተሞች፣ ክልሎች ያሉባት ናት። ይህንኑ ጸሎት በአዲስ አበባ ብቻ የነበረውን ወይም በማዕከል የነበረውን ወደ ክልሎች እና ወደ ከተሞች ወስዶ ቅድም እህቴ እንደገለጸችው ጸሎትን ወደ አጥቢያ ቤተ ክርስቲያን መመለስ እና ቦታው ላይ ወቅታዊ ነገሩ ላይ አገሪቷ ከተማዋ የተመሰረተችበት ነገር ላይ ደርሶ ወይም እዛ ላይ ቆሞ እዛ ካለች አጥቢያ ቤተ ክርስቲያን ጋራ፣ በከተማው ካሉ አብያተ ክርስቲያን ጋራ በመተባበር ምልጃን ማድረግ ነው። ስለዚህ ተደራሽነቱ አገራዊ እንዲሆን የሚሰራ ይህንን ዓላማ አድርጎ ጸሎትን ወደ አጥቢያ ቤተክርስቲያን እያደረሰ የሚገኝ ማዕከል ነው። በዚህ በ2000 Prayer Chain እስካሁን ድረስ ጸሎትን የጉዞ ጸሎትን በተመለከተ በጣም ብዙ ከተማ ተደርጓል። አሁን በተለየ መንገድ ደግሞ ጸሎትን ይሄንን ትንሽ ለጊዜው gap ብሎ የነበረውን በማሻሻል ትንሽ ኃላፊነት ተሰጥቶ እንደገና ደግሞ እስካሁን ድረስ እየሄድን የነበርነው መኪና እየተኮናተርን የተለያዩ ግለሰቦችም እየሰጡን ወደዛ እንደርስ ነበር። ነገር ግን አሁን እግዚአብሔር ይመስገን ራዕያችንን ሊደግፍ የሚችል፣ አገልግሎታችን ውጤታማ ሊያደርግ የሚችል፣ የጉዞ ጸሎታችን ውጤታማ ሊያደርግልን የሚችል በ2013 እግዚአብሔር ባስ ሰጥቶናል። በዚህ ደግሞ ብዙ ከተሞችን፣ ብዙ ክልሎችን፣ ወረዳዎችንና ዞኖችን እንደርሳለን ብለን ስራ ጀምረናል። በዚህ ደግሞ እኔም ከሌሎቹ ጋር ሆኜ ይሄንን ጸሎት በማስተባበር ጉዞ እያደረግን ነው። አሁን even ራሱ ባለፈው 2013 ምርጫ ከመደረጉ በፊት የተለያዩ ጉዞዎችን አድርገናል። እነዚህ ጉዞዎች ምርጫን በተመለከተ በክልሉ ሁሉ፣ በከተሞች ሁሉ እግዚአብሔር ይህንን ምርጫ ውጤታማ እንዲያደርገውና ፍሬያማ እንዲያደርገው፣ አገሪቱ በምንም አይነት ሁኔታ ውስጥ ገብታ እንዳታልፍ ትልቅ ጸሎት እየተደረገ ነበር። በሮችን ይዘን እየጸለይን ነበር። ለምሳሌ በደብረ ብርሃን ሰሜንን ተኮር አድርገን እየጸለይን ነበር። እንደገና ምስራቅ በኩል ወለንጭቲ ላይ እየጸለይን ነበር። በወልቂጤ ምዕራብን ይዘን እየጸለይን ነበር። እንዲህ ባምቦ፣ በፍቼ አካባቢ በሮችን ይዘን በተለይ መሀል ከተማ ላይ ብዙ ችግር እንዳይሆን እና ከዚህም ወደዛ ከዛም ወደዚህ እንዳይመጣ ብዙ ጸሎቶችን፣ ምልጃዎችን ስናደርግ ቆይተናል። እና ይሄ እንግዲህ አገልግሎታችን ይሄንን እያሰፋ እየሄደ ይሄንን እያሰፋ የሚሄደውን ጉዞ በጥናት በተመለከተ ጥናት አድርገን ከተሞቹ የምንሄድባቸው ቦታዎች ምንድን ነው challenge ኣቸው፣ ምንድን ነው ተግዳሮታቸው የሚለውን ነገር እያጠናን እዛ ካለው አጥቢያ ቤተክርስቲያን ቤተ እምነቶች ጋር በመተባበር የጉዞ ጸሎት እናደርጋለን። የጉዞ ጸሎት ስንል አንድ ቦታ ብቻ ሳይሆን ከተማውንም በተመለከተ፣ የተለያዩ አስቸጋሪ የሆኑ ስፍራዎችን በተመለከተ በእግር እየተጓዝን የእግር ጉዞ ጸሎቶችን እያደረግን እንጸልያለን ማለት ነው። እንግዲህ ይሄንን ጸሎት እንዴት ነው የምናደርገው? ከማን ጋር ነው የምንጸልየው? ቅድም ብያቸዋለሁ። ከዚህ ወደዛ ስንሄድ እዛ ከተማ ውስጥ ወይም እዛ ክልል ካሉ ጋር ነው የምንጸልየው። ከዚህ ግን ጉዟችንን እዚህ ከተማ ካሉ ሁል እዚህ እየጸለዩ እየማለዱ ያሉ፣ በጸሎት ትምህርት ቤት በተለያየ እየተዘጋጁ ያሉ አገልጋዮች አሉ። የቤተ ክርስቲያንም አገልጋዮች አሉ፣ በጸሎት እየተጉ ያሉ፣ እንደገና የጸሎት ሚኒስትሪዎችም አብረው አሉ። እነሱን በዚህ ባስ በተለያየ እየከፋፈልን ወደዛ ጉዟችንን እያደረግን ጸሎታችንን ከአጥቢያ ቤተክርስቲያን የተወሰነ ሰዎችን እንወስዳለን። ለምሳሌ ከሙሉ ወንጌል ወስደን ከሆነ የሚቀጥለው ከመሰረተ ክርስቶስ ከእኛ ማላጆች ጋር እያደረግን mix እያደረግን የጉዞ ጸሎታችንን ለመጸለይ በትልቅ ዝግጅት ላይ ነው ያለነው። ይህንን የመሰለ ዝግጅት እያደረግን ነው እንግዲህ በጉዞ ጸሎትን በተመለከተ። እግዚአብሔርም ደግሞ በዚህ ውጤታማ እንድንሆን አድርጎናል። ባለፉት ከዚህም 2010 ጀምሮ ሰሜን ተኮር እየጸለይን ነበረ። እግዚአብሔር ረድቶን ብዙ የእግር ጉዞዎችን አድርገናል። ከተማዎችን ደርሰናል። ስለዚህ እግዚአብሔር እያሳየን ባለው ጉዳይ ላይ የወንጌል ስራ እንዲሰፋ፣ ምድሪቱ ደግሞ ካለባት ተጽዕኖ እየተላቀቀች ወደ በረከቷ ወደ ብልጽግናዋ እንድትሄድ የሚያደርግ ትልቅ የሀገርን እቅድ፣ ከቤተ መንግስት የሚወጣውን ከሀገር የሚወጣውን እቅዶች ሁሉ ፍጻሜ ላይ እንዲያገኙ እየተጓዝን ነገሮችን እየጠረግን ከእግዚአብሔር ጋር ትልቅ ስራ የምንሰራበት የአገልግሎት ክፍል ነው። ስለዚህ ይህንን አገልግሎት በመምራቴ እና በዚህም ላይ ስለተመደብኩ በጣም ደስ ይለኛል። ስለዚህ ይሄንን እየሰራን ነው ለጊዜው ያለ ነው ማለት ነው።
እንግዲህ በተወሰነ ደረጃ አገልግሎታችንን ስራው ላይ ማሳው ላይ ካሉ እየሰሩ ካሉ እንድትተዋወቁ፣ ወደፊት ጸሎትን ይዘን ወደ እናንተ ስንመጣ ማናቸው የሚለው ብዥታ እንዳይኖራችሁ ነው ዛሬ ይህንን የመተዋወቂያ ፕሮግራም ያዘጋጀ ነው። ወንድሜ ሰለሞን ስለ ጉዞ እንደነገራችሁ ጸሎት አንድ ቦታ ላይ ብቻ የሚከናወን ሳይሆን እየተጓጓዙ የሚጸለይ ስለሆነ ከዚህ በፊት 71 ከተማ እንደደረስን እህቴ ንጹህ ስትገልጽ ነበረ። ከዛ በኋላ ተገተን ነበር። የተገታ ነው። አንዳንድ ጊዜ ትራንስፖርት አታገኙም። ሁለተኛ ደግሞ ተሳፍራችሁ በምትሄዱበት መኪና በነፃነት መጸለይ አትችሉም። በምትፈልጉበት ቦታ ቆማችሁ መጸለይ አትችሉም፣ የትራንስፖርት ስለሆነ። ስለዚህ ለረጅም ጊዜ እግዚአብሔር የራሳችን የሆነ ትራንስፖርት የምንጓጓዝበት መኪና እንዲሰጠን ወይም አውቶቡስ እንዲሰጠን ስንጸልይ ነበር። እግዚአብሔር ይህንን አከናውኖልን 47 መቀመጫ ያለው አውቶቡስ እጃችን ላይ ያለን። ስለዚህ እስካሁን ወደ ስድስት ከተማዎች ይህን አውቶቡስ እጃችን ከገባ ጀምሮ ስንጓጓዝ ነበር። አሁን ግን department ኡን አጠናክረን እኛ ብቻ ሳንሆን ሌሎችም የጸሎት አገልጋዮች ባላቸው ጸጋ ሄደው ከኛ ጋር እንዲያገለግሉ፣ አጥቢያ ቤተ ክርስቲያን ውስጥ ያሉ የጸሎት አገልጋዮች ከኛ ጋር እየሄዱ እንዲያገለግሉ፣ አንደኛ ለአገልግሎት ሲሄዱ ደብረ ብርሃን ሲሄዱ ስለ ደብረ ብርሃን vision ይዘው ይመጣሉ። የጸሎት ርዕስ ይዘው ይመጣሉ። ደብረ ብርሃን ያሉት ደግሞ ይነቃቃሉ። አጋዥ እንደ ሆርና እንደ አሮን ቀኝና ግራ እጃቸውን የሚደግፍ ማላጅ ከዚህ ሲሄድ እና በዚህ መካከል ደግሞ መንገድ ላይ ይጸለያል እና በጣም ጥሩ ጸሎት የምናደርግበት የጉዞ ጸሎት በተሻለ ሁኔታ በ department ደረጃ አደራጅተን እየቀጠልን ነው ማለት ነው። ይህ አገልግሎት ራዕያችን ጸሎትና ጸሎት ብቻ ነው። የምድሪቷ ገጽታ ተቀይሮ ሕዝብ እፎይ ብሎ አጥቢያ ቤተ ክርስቲያን ተልእኳን የምትሰራበት፣ አገር ተረጋግቶ በልጽጎ የሚኖርበት ነገር እስኪኖር መማለድ ነው። ከጸሎት ውጭ ምንም ተግባር የለንም። በ24 ሰዓት እንጸልያለን፣ በጉዞ እንጸልያለን፣ በተለያዩ መንገዶች እንጸልያለን እና ይህ አገልግሎት በዚህ ብቻ ሳይገታ ልጆችን፣ ወጣቶችን ወደ ጸሎት ለማምጣት አዲስ department በማደራጀት ላይ ነው ያለነው። ከ12 ዓመት ጀምሮ ያሉ ልጆች ላይ በመስራት በ18 እና በ19 ዓመታቸው ዩኒቨርሲቲ ሲገቡ የጸሎትን አገልግሎት ዩኒቨርሲቲ ውስጥ እንዲጀምሩ አድርገን የማስታጠቅ ስራ ለመስራት እየተዘጋጀን ነው። ይህን department እያዘጋጀን ነው። በዚህ ጉዳይ ክህሎቱና ተሰጥኦ ያላቸውን ሰዎች አምጥተን ይህንንም በእኛ ልጆች ጀምረን ምናልባት ወደፊት ቤተክርስቲያን ኮፒ አድርጋ ወስዳ ከምታስተምረው የሰንበት ትምህርት ውስጥ አንዱ ልጆቹ ስለ እግዚአብሔር ቃል እንዲያውቁ ብቻ ሳይሆን የጸሎት ሰውም እንዲሆኑ ጭምር የምታደርግበት ከዚህ በፊት ሁለት መጽሐፍ ያክል በ module መልክ በጸሎት አቅጣጫ የተዘጋጀ አለ። እሱን develop አድርገን ልጆችም ላይ ለመስራት እየተዘጋጀን ነው ያለ ነው ማለት ነው። እንግዲህ በተጨማሪ ከነዚህ አገልግሎቶች ውጪ ወደ ሚዲያ ደግሞ ብቅ ብለናል። ወደ ሚዲያ ብቅ ስንል የመጀመሪያችን ነው ለእኛ በአገልግሎት ደረጃ። በእርግጥ ከዚህ በፊት ሁሉንም እዚህ የሚያታገኟቸውን በኤልሻዳይ ቴሌቪዥን ኔትወርክ በሚዘጋጅ የጸሎት አገልግሎት ውስጥ ስናገለግላችሁ እንደቆየን ብዙዎቹ እንደምታውቋቸው አውቃለሁ። ግን አሁን በ Millennium 2000 Prayer Chain በየሳምንቱ ወደ እናንተ ልንመጣ ነው። ምን ይዘን ልንመጣ ነው? የወቅቱን የጸሎት ርዕስ፣ የሳምንቱን የጸሎት ርዕስ። ስለዚህ በጂኦግራፊ ብንለያይም በመንፈስ ግን አንድ ሆነን የምንጸልይባቸውን የጸሎት ርዕሶች ይዘን ልንመጣ ነው። እሱን ለማስተዋወቅ ስንል ነው አሁን የአገልግሎታችንን ታሪክ እየነገርናቸው ያለ ነው። ስለዚህ በሚዲያ ስንመጣ እንደዚህ ተሰልፈን አይደለም የምንመጣው። ለምሳሌ የሚቀጥለው ሳምንት የጸሎት ርዕስ ስለ ኦሮሚያ ከሆነ የሚጸለየው ኦሮሚያ ማነች? ምን አለ? ከርሰ ምድር ውስጥ ምን አለ? ክህሎት ምን አለ? የእርሻ ሁኔታ ምን ይመስላል? የኢኮኖሚ ሁኔታ ምን ይመስላል? ተግዳሮቱ ምንድን ነው? በዚህ አቅጣጫ እንዴት እንጸልይ? የጸሎት ርዕስ እንሰጣለን ማለት ነው። ቀጥሎ ወደ ድሬዳዋ ልንሄድ እንችላለን። ቀጥሎ ደግሞ ወደ ደቡብ ብሔር ብሔረሰቦች ልንሄድ እንችላለን። ወይም ደግሞ ወደ ሲዳማ ልንሄድ እንችላለን። የተጠና ጥሩ መረጃ ያለው የጸሎት ርዕስ ይዘን እንመጣለን። በመረጃ ደረጃ፣ በመንፈስ ደግሞ የእግዚአብሔር መንፈስ ስለሆነ የጸሎት ርዕስን የሚያሰፋው እኛ በምንሰጣቸው የጸሎት ርዕስ ላይ የእግዚአብሔር መንፈስ ደግሞ የበለጠ እየነዳችሁ አብራችሁን እንድትጸልዩ ለመጋበዝ ጭምር ነው እና ይሄን የማስታወቂያ ፕሮግራም ነው እንደገለጽኩላችሁ። ወደ ውስጥ ግን ስንመጣ በዚህ አይነት መንገድ አይደለም፣ በዚህ አይነት setup አይደለም የምንመጣው። ለየት ባለ መንገድ የጸሎት ርዕስ ይዘን እስካሁን ባልተለመደ መንገድ የጸሎት ርዕስ ይዘን ስለምንመጣ እንደው ጥሩ appetite ኖሯችሁ በየቅዳሜው እንድትጠብቁን ልናሳስባችሁ ነው። በዚህ ጉዳይ ላይ እንደው ተጨማሪ አብረውኝ ያሉ የ management team አባላት አንዳንድ ሀሳቦች እንዲሰጡ ከእህቴ ንጹህ ጀምሬ ጋብዛለሁ። እነሱን እንሰማና በዚሁ እንግዲህ የመጀመሪያውን ጥሪያችንን አቅርበን እንለያያለን ማለት ነው።
እሺ፣ ስለነበረን ስብሰባ እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። አሁንም ወንድሜ ሳሚ እንዳለው ይሄ አገልግሎት ምንም ነገር አይደለም። መጨረሻውም መጀመሪያውም ጸሎት ነው። ጸሎትና ጸሎት ነው። የእግዚአብሔር ስም የተባረከ ይሁን። ይሄንን በዚህ አጋጣሚ ልናገር የምፈልገው ነገር ምንድን ነው? እስካሁን ድረስ ይሄንን የኢትዮጵያን Millennium 2000 Prayer Chain ን ስትደግፉ የነበራችሁ ሰዎች፣ በጸጋ ቢሆን፣ በጸሎት ቢሆን፣ በገንዘባችሁ፣ በፋይናንስ ቢሆን ስትረዱ የነበራችሁ ሰዎች በጣም በዚህ አጋጣሚ ላመሰግን እፈልጋለሁ። እግዚአብሔር ይባርካችሁ እላለሁ። በአሁን ሰዓት በተለይ በዚህ ዘመን ኢትዮጵያ የምትፈልገው ነገር ቢኖር ጸሎት ነው፣ ጸሎት ነው። እና የእግዚአብሔርም ቃል ኢሳይያስ 62 እስከ 6 ጀምሮ ሲናገር እኔ በኢየሩሳሌም ላይ ጉበኛን አቁሜያለሁ ነው የሚለው። እግዚአብሔር አጀንዳ ነው፣ የእግዚአብሔር ልብ ነው ይሄንን የሚፈልገው። በአሁን ሰዓት በተለይ ኢትዮጵያኖች በተለይ በውጭ ሀገር ያላችሁም ብትሆኑ በሀገር ውስጥም ያላችሁ ብትሆኑ እግዚአብሔር የልብ አጀንዳው የልብ ትርታው ምንድን ነው ብላችሁ ብትሉ ጸሎት ነው። በእግዚአብሔር ፊት መጮህ ነው። ጩህ አትቆጥብ፣ መለከትን አንሳ፣ ወደ እኔ ጩህ እኔም እመልስልሃለሁ፣ አንተም የማታውቀውን ኃይለኛና ታላቅ ነገር አሳይሃለሁ ነው የሚለው እና እግዚአብሔር ራሱ ነው ጉበኛን የሚያቆመው። ያው ቅድም እንዳልኳችሁ ኢሳይያስ ምዕራፍ 62 ቁጥር 6 እና 7 ላይ ያለው ቃል፣ ጉበኛን አቁሜያለሁ። እናንተ እግዚአብሔርን የምታሳስቡ ኢየሩሳሌምን እስኪያጸናት ምስጋናም እስከሚያደርጋት ድረስ አትረፉ፣ ለሱም እረፍትን አትስጡት ይልና ቀጥሎ ሲናገር በጣም የሚገርም ነገር ይናገራል። የደከምሽበትን ማንም አይበላውም ይላል። ስለዚህ የደከመችበትን የደከምንበትን አሁን በሀገራችን ላይ ያለውን አንጡራ ሀብት ቢሆንም በማዕድኑም ቢሆን በኢትዮጵያ ላይ ያለውን ማንኛውንም ነገር ጉበኛው ቆሞ ሲከለክል ብቻ ነው መጻተኛው መጥቶ ወይንሽን አይጠጣውም ነው የሚለው። በቃ ማለት ጉበኛው ከቆመ ማላጁ ከቆመ ማለት ነውና ይሄንን አገልግሎት እንደ ቀላል ነገር መቼም እናንተም እንደማትወስዱ ታውቃለሁ። በጣም በምልጃው ላይ እንድትተባበሩ አብረን እንድንጸልይ በጣም የእግዚአብሔር ሀሳብ ነው ብዬ አስባለሁ እና ሁላችሁም በዚህ ጉዳይ ላይ ተሳታፊ ሁኑ። እንደገና ደግሞ በሚያስፈልገን ነገር ላይም ራሱ በፋይናንስም ቢሆን በምክርም ቢሆን በአጠቃላይ ከኛ ጋር ከጎናችን እንድትቆሙ እንፈልጋለን። ቀኛችንን እንድትደግፉን እስካሁን ደግፋችሁናል፣ አሁንም እንድትደግፉን ደግሞ በብዙ ትህትናና አክብሮት ጠይቃለሁ።
እግዚአብሔር አምላክ የተመሰገነ ይሁን። ቀደም ሲል እንግዲህ በወንድም ሳሚ በተለይ የተብራራ ነገር ያገኛችሁ ይመስለኛል ስለ ሚኒስትሪው ራዕይም እና ደግሞ ምናልባት የማታቁን ከዚህ ሚኒስትሪ ትንሽ ምናልባት እውቀቱ የሌላችሁ ሰዎች መጠነኛ የሆነ ነገር ያገኛችሁ ይመስለኛል። በተለይ ደግሞ ከኛ ጋር ያላችሁ ሰዎች ከዚህ በኋላ የምንሄድበት አጀንዳችን፣ ራዕያችን እንደው በጥቂቱ ደግሞ ልንሰራ ያለውን ነገር የወደፊቱ አቅጣጫችንን ሁሉ ተገቢ የሆነ ነገር ያገኛችሁ ይመስለኛል። እግዚአብሔር አምላክ የተመሰገነ ይሁን። ቅድም እንደተባለው እንግዲህ እንደምታውቁት አንድ ነገር ተናግሬ መጨረስ ነው የምፈልገው። እንግዲህ እግዚአብሔር አምላክ በኢትዮጵያ ምድር በተለይ አሁን ያለውን ተግዳሮት እኛ አሁን ወደ እናንተ የምናመጣው ምንም አይነት መረጃ የለም። ዙሪያ ገባው የሚናገረው ነገር አለ። ነገር ግን በዚህ መካከል ቤተክርስቲያን ተነስታ መከልከል ያለባት እንድትከለክል፣ በተለይ ጸሎት በጣም ትልቅ መሳሪያ ነው። እግዚአብሔር የሰጠን መሳሪያ ነው እና እንደ ጥንቷ ቤተክርስቲያን የዘመኗን ቤተክርስቲያን ጸሎትን ቀዳሚ አጀንዳው አድርጋ እንድትነሳ ወገኖቼ ምኞት ብቻ ሳይሆን ተግባራዊ የሆነ እንቅስቃሴ ውስጥ ለመግባት ፈቃደኛ የሆናችሁ እናንተ በያላችሁበት አገር ውስጥም ቢሆን በውጭ ሀገር የምትሆኑ ሰዎች ይሄን ራዕይ cooperate እንድታደርጉ፣ እንድትደግፉ፣ እንድትተባበሩን እኔ መጠየቅ እፈልጋለሁ። ይሄ ቅድም እንደተባለው በተለይ ሳሚ በኩል እንደተነገረው ከዚህ በኋላ በእግዚአብሔር ጸጋ ልናደርጋቸው ያስቀመጥናቸው ነገሮች አሉ። ራዕዮቻችንን በግልጽ ተቀምጠዋል እና በስፋት መሄድ እንፈልጋለን። ቤተክርስቲያን ተነስታ ማየት እንፈልጋለን። ሰዎች ለምልጃ ሲነቃቁ ማየት እንፈልጋለን። በተለይ ደግሞ አሁን ታውቃላችሁ ጸሎት ላይ ያለ ችግር ያስረሽ ምችው ይሄ አይነቱ ነገር ይሄ ሌብነቱ፣ ውንብድናው ቤተክርስቲያንን አንገት ያስደፋ አሳፋሪ ነገር እንዲወገድ ተያይዘን መጸለይ፣ ለዚህም መነቃቃት፣ መማር፣ መታጠቅ እና ደግሞ የምንጠብቀው ሊመጣ ያለ genuine የሆነ revival አለ። ጤናማ የሆነ እግዚአብሔር ለምድራችን ወገኖች ያዘጋጀው ነገር አለ። ለዛ በቂ የሆነ ዝግጅት ከጸሎት አንጻር፣ ከትምህርት አንጻር፣ ከቃሉ አንጻር ማድረግ እንዳለብን ከሚያምኑት ወገን ነን እና ይህንን እርግጠኛ ነኝ እናንተም ይህን ሀሳብ ትተባበራላችሁ። ስለዚህ ይህን ራዕይ ሩቅ መንገድ እንዲሄድ ባጭር እንዳይቀር እግዚአብሔር ያየልን ልክ ያህል እንድንሄድ እንደው በጌታ ፍቅር የምጠይቃችሁ በገንዘብ፣ በጸሎት፣ በሐሳብ ከጎናችን እንድትቆሙ ነው። ከጎናችን እንድትቆሙ ነው። ይሄ የመጀመሪያ ራዕዩን የማስተዋወቅ የመጀመሪያችን ጊዜ ነው። በተለይ በጸሎት በተለያዩ ነገሮች ኤልሻዳይ ቲቪ ላይ ቅድም እንደተባለው ታቁን ትችላላችሁ። ነገር ግን ይሄ ደግሞ አሁን ከ scratch ሀ ብለን የምንጀምረው ተገቢ በሆነ ጤናማ በሆነ መልክ እንደገና ልንሰራ የሚገባን ነገር briefly አስቀምጠናል። እንግዲህ ከዚህ በኋላ እግዚአብሔር አምላክ ይርዳችሁ፣ ከጎናችሁ ነን ማለታችሁን ደግሞ ከዚህ በኋላ ወጥተን ብዙ ከተሞችን በጸሎት ለመድረስ አጥቢያ መካከል ማዕከላቸው ሆነን አብረን ለመጸለይ እኛ ተዘጋጅተናል። እኛ ተዘጋጅተናል። ስለዚህ ከጎናችን እንድትቆሙ፣ ይህንን አገልግሎት በተለይ የሚዲያውን አገልግሎት በቋሚነት እንድትደግፉን እንፈልጋለን። እግዚአብሔር አምላክ ይረዳችኋል፣ ይባርካችኋል። እግዚአብሔር አምላክ ይህን ደግሞ ለማድረግ ልባችሁ የተነሳሳ ሰዎች ሁሉ እግዚአብሔር ዘመናችሁን ይባርክ ማለት እፈልጋለሁ። ተባረኩ።
እግዚአብሔር የተባረከ ይሁን። እህቴና ወንድሜ እንደተናገሩት እንግዲህ እኔም ጠቅለል ያለ ሀሳብ የማቀርበው በዚህ ጉዞ ጸሎት በተመለከተ እስካሁን ድረስ ቅድም እህቴ ብላለች፣ ወንድሜም ብሏል። ይሄንን የጉዞ ጸሎት በየትኛውም ከተማና ክልሎች ስንሄድ እጃችሁም ጸሎታችሁም አልተለየንም ነበር። ብዙዎቻችሁ ከጎናችሁ እናንተ ስላላችሁ ስለደገፋችሁን ሰሜን ለመድረስ አስበን ሰሜን ደርሰናል። ምዕራብ ለመድረስ አስበን ምዕራብ ደርሰናል። ስለዚህ ይሄ ጉዞ እንግዲህ እየሰፋ ሄደ። እናንተም የእናንተም አገልግሎት ከኛ ጋር ያላችሁ አገልግሎት በዚህ አቅጣጫ እየሰፋ ሄዷል ማለት ነው። የእናንተ ጸሎት ቅድም ሳሚ ወንድማችን እንዳለው ብዙ ጊዜ ስንጸልይበት የነበረው አውቶቢስ እንዲሰጠን ነበር። እግዚአብሔር አውቶቢስ ሰጥቶናል። አዲስ አበባ ሆነን ያለነውን ወደምንፈልገው አቅጣጫ እግዚአብሔር ሊወስደን ባሰበው በተናገረን ቁጥር ያንን እንድንተገብር ይሄ ባስ ተሰጥቶናል። ይሄንን ባስ ስለሰጡን ሰዎች እግዚአብሔርን እናመሰግናለን። ይሄ ባስ እንግዲህ የተለያዩ ነገሮች ያስፈልጉታል። ባሱ የሚያሽከረክረው አለ፣ የመኪናው አጠቃላይ ወጪ አለ፣ የተለያዩ ነገሮች አሉ። እኔ የመጀመሪያው በጸሎት እንድትደግፉ ነው። ይሄ ባስ እጃችን ገብቶ ሰርተንበት ውጤታማ የምናደርግበት፣ ኢትዮጵያና የኢትዮጵያን ከተሞች የምንደርስበት እንዲሆን በጸሎታችሁ እንድታግዙን ነው። ሁለተኛው እንግዲህ ይሄ መኪና በሚያስፈልገው አንድ ነው፣ ወደ ሁለት እንዲሄድ ይሄው ራሱ በተለያየ መንገድ ባጭር እንዳይቀር በተለያዩ የገንዘብ ድጋፍ እንግዲህ እህቶቼም ወንድሞቼም እንዳሉት ከሀገር ውጭና ከሀገር ውስጥ ያላችሁ ሰዎች እንደ ትላንትናው ዛሬም እጃችሁን ከኛ ጋር እንድታደርጉ፣ ጸሎታችሁን ከኛ ጋር እንድታደርጉ ነው አንደኛው። ሁለተኛው በአዲስ አበባ ያላችሁ እስካሁን ከኛ ጋር እየማለዳችሁ ያላችሁና በአጥቢያ ቤተክርስቲያን ያላችሁ ወደ እናንተ እየመጣን አገልግሎታችሁ ወጣ ብሎ ከአዲስ አበባ ወጣ ብሎ ወደ ክልሎች እንዲደርስ ስለምንፈልግ በጸሎት እንድትዘጋጁ፣ በእግዚአብሔር ቃል እንድትዘጋጁ፣ እዚሁ ላይ ክልሎች በክልል ከተሞች ያላችሁ አጥቢያ ቤተክርስቲያን፣ ቤተ እምነቶች እንግዲህ እኛ ለመጀመር ነው። ነገር ግን ስራው የሚቀጥለው ወደ እናንተ ነው። ይሄን አገልግሎት አብረን ተያይዘን አገልግለን ኢትዮጵያ ላይ የምንቀር አይደለንም። ቀጥሎ ያሉት ጎረቤቶቻችን ሀገራት ለመድረስ፣ ጅቡቲ ለመድረስ፣ ኬንያ ለመድረስ፣ ሶማሌ ለመድረስ ይሄ ራዕይ በ10 ዓመት ውስጥ አቅዷል። ግን 10 ዓመቱን ስንጨርስ ወደዛ እንወጣለን ብለን እንደውም በዚህ ራዕይ ውስጥ Africa Prayer Center የሚል አለ። እሱን አጠናክረን አስፍተን ለመሄድ፣ ስለዚህ አገራዊ ነገራችንን ጨርሰን የምንሄድበት ስለሆነ ጸሎቱ ከአዲስ አበባና ከመሀል ከተማ እስከ ዳር ድረስ የተገናኘ፣ የተመሳሰለ፣ በዓላማም በይዘትም አንድ እንዲሆን ለማድረግ የጸሎት ርዕሶች ይዘጋጃሉ። አንድ ቦታ የምንጸልየው አገራዊ እይታ ያለው ነው ማለት ነው። ሰሜኑም ያውቀዋል፣ ደቡቡም፣ ምስራቁም ምዕራቡም ያውቀዋል። ስለዚህ የጸሎት አንድነት እንዲኖረን፣ የአገልግሎት አንድነት እንዲኖረን፣ የእናንተ በር ክፍት እንዲሆንልን፣ እናንተም እጃችሁን እንድትሰጡን ይህንን መልእክት ለማስተላለፍ ነው። ስለዚህ በጣም እንወዳችኋለን። እስካሁን ደግፋችሁናል። ከኛ ጋር ተባበሩ። ብዙውን አገልግሎታችን እናንተ ውጤታማ እንድንሆን ስላደረጋችሁን ነው። ስለዚህ በጣም አመሰግናለሁ። ተባረኩልኝ።
እግዚአብሔር ይመስገን። እንግዲህ 30 ዓመታት የሄደ ጉዞ ነው አገልግሎታችን ያለው። የ30 ዓመት ጉዞ ታሪክ በአንድ ሰዓት ውስጥ ማውራት አይቻልም። እንዲሁ እንድንተዋወቅ ያክል ይህንን ማለት ችለናል። በአገልግሎታችን ውስጥ እነዚህ የምታዩቸው ብቻ አይደሉም። የሙሉ ጊዜ አገልጋዮች ባላደራዎች፣ Staff ያሉን 15 ነበሩ። አሁን 14 staff ኦች አሉን። በቅርቡ ግን quarter ባልሞላ ጊዜ ወደ 20 የማሳደግ እቅድ አለን። በዚህ እግዚአብሔር እንዲረዳን፣ የሚያስፈልገውን ሁሉ አቅርቦት እንዲሰጠን እንደምትጸልዩልን ተስፋ እናደርጋለን። Department ኦቹን በደንብ አደራጅተን ስራችንን በስፋት ለመስራት እየተንቀሳቀስን ያለ ነው። ሌላው የ10 ዓመት ራዕይ አለን። ይሄ የ10 ዓመት ራዕይ በመጽሐፍ መልክ ተዘጋጅቷል። ለ180 ከተሞች ላይ የ24 ሰዓት ጸሎት ለማደራጀት ዝም ብለን ጽፈን proposal ኡን የምናሰራጨው ሳይሆን ብዙ ሁነኛ የሆኑ የቤተ ክርስቲያን መሪዎች በሚገባ አይተውት የባረኩትና recommend ያደረጉት የ10 ዓመት ራዕይ ነው። እንዲሁ ለምሳሌ ለመጥቀስ አሁን በጌታ እቅፍ ያሉት የቃለ ሕይወት ቤተ ክርስቲያን የቀድሞ ዋና ጸሐፊ ዶክተር ኩርሲ ሸፈኖ በጣም ገንቢ ሀሳቦች በዚህ ላይ ሰጥተውን አስተያየታቸውንም ሰጥተውናል። ቄስ ደረጀ ጀንበሩ የኢትዮጵያ ወንጌላዊት ቤተ ክርስቲያን መካነ ኢየሱስ ምክትል ፕሬዚዳንት የነበሩ ቀድሞ አሁን የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ጠቅላይ ጸሐፊ እንደዚሁ በጣም ጥሩ አስተያየት ሰጥተውናል። እንዲሁም ሁላችሁ የምታውቋቸው የሁላችን አገልጋይ የሆኑ ቄስ ዶክተር ቶሎሳ ጉዲናም እንደዚሁ በዚህ proposal ላይ ይሄን ቢፈጸም ምድራችን ላይ ሊያመጣ የሚችለውን ለውጥ እንደዚሁ አስተያየት ሰጥተውናል። ሐዋርያው ዳንኤል መኮንን ከወንጌል ብርሃን ቤተ ክርስቲያን እንደዚሁ recommend አድርገውናል። ሁላችሁ የምታውቋቸው የትውልድ ሸክም ያላቸው ጋሽ ፈራው ወልደ ሚካኤል የልጆች እድገት ስልጠናና ምርምር ማዕከል መስራችና እዚህ እንዲደርስ ያደረጉ እሳቸውም እንደዚሁ አስተያየት ሰጥተውናል። በአገልግሎቱ በብዙ የምናውቀው ዶክተር ቤተ መንግስቱ የቤዛ ኢንተርናሽናል ቤተ ክርስቲያን፣ ዶክተር አስቴር ጌታቸው በምልጃ የምታውቋት ከማላጅ እህቶች አገልግሎትና ይሄ የቴሌቪዥን ፕሮግራም የሚተላለፍበት ራዕይ የተቀበሉ ፓስተር ዶክተር አበራ ሀብቴ በዚህ ቦታ ላይ አስተያየታቸውን የሰጡበት ነው። ይሄ የምንሸጠው ሳይሆን ራዕያችን ለሚያውቁ ሰዎች hard copy ውንም ቢሆን soft copy የምትፈልጉ በዚህ በሚጻፈው በሞባይል ቁጥር ብትጽፉልን document ኡን ልንልክላችሁ እንችላለን። የበለጠ ስለ 10 ዓመቱ ራዕይ ትግበራ ተረድታችሁ ከጎናችን እንድትቆሙና ቀኝ እጃችሁን እንድትሰጡን እናበረታታችኋለን። የአንድ ዓመት የጸሎት ርዕስ እስከ ጳጉሜ 2014 ያለውን ተዘጋጅተናል። ይሄንን ነው ይዘን እንግዲህ በሚዲያ ወደ እናንተ የምንመጣው። እሱንም ደግሞ እየተከታተላችሁ አብራችሁን እንድትጸልዩ እናበረታታችኋለን። እግዚአብሔር አገልግሎታችንን እንዲባርክ ጸልዩልን፣ ከጎናችንም ቁሙ። ያው በዚህ በ screen ኡ ላይ የምታነቡት አድራሻችን፣ የባንክ ቁጥራችን እዛ ላይ ያለ። በዚህ አብራችሁን ከዚህ አገልግሎት ጎን እንድትቆሙ እናበረታታችኋለን። ጻፉልን፣ ኢሜይል አድርጉልን። ግንኙነታችን እየጠነከረ ይሂድ። ጸሎታና በምንገባበት ጊዜ አርሙን፣ አስተያየት ስጡን፣ እንደገና ደግሞ ጸልዩልን። በጉጉት የምትጠብቁት አይነት አቀራረብ ይዘን ለመቅረብ ነው የምናስበው። በዚህ ከጎናችን እንድትሆኑ እናበረታታችኋለን። ትንሽ ጊዜ ከሄድን በኋላ እንደገና የምንገመግምበት ጊዜ ይኖረናል። እናንተ ካበረታታችሁን፣ ብዙዎች ከተመለከታችሁ፣ ብዙዎች ቀኝ እጃችሁን ከሰጣችሁን እየበረታን እንሄዳለን። ምድራችንን በጸሎት የመውረስ እንቅስቃሴ ይቀጥላል ማለት ነው። ዛሬ ስላዳመጣችሁን በጣም እናመሰግናለን። ክብሩ ለእግዚአብሔር ይሁን። በረከቱና ጥቅሙ ለምንጸልይላት ምድርና ለእናንተ ይሁን። እግዚአብሔር ይባርካችሁ።